በኋላ በፍና ተሳልቆ ጌሠም በዓለ እግዚእ ብሎ አዋጅ ነገረ። መሥዋዕቱን በልተው ሲያጨበጭቡ ሲዘፍኑ ሙሴ ሙሴ አበሱኒ ሕዝብከ አለው። ጠብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለው። አባት ልጁ ሲጣላ ያ ልጅሽ እንዲህ አደረገኝ እንዲል፣ ኅድገኒ እዕስዮሙ በመዓትየ፣ ተወኝ በቁጣዬ ላጥፋቸው። ወእሠይመከ ውስተ ሕዝብ ክቡድ፣ አንተን በሌላ ሕዝብ እሾምሃለሁ አለው። በዚህ ጊዜ ሙሴ እምትዕስዮሙ ለእሉ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እነርሱን ከምታጠፋቸው እኔን ከጻፍከኝ ከሕይወት መጽሐፍ ደምስሰኝ አለው። እንከሰ ወሪደከ ኰንን፣ እንኪያስ ወርደህ ሥራ ቅጣ አለው። አስርቱ ቃላትን በጽላቱ ጽፎ ሰጥቶት ያንን ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትዔየሩ ለጸብእ፣ ይህ የምሰማው የአርበኛ የሰልፈኛ ድምፅ ምንድን ነው አለ። አኮ ድምፀ ጸባኢት እለ ይትዔየሩ ለጸብእ፣ የአርበኛ የሰልፈኛ ድምፅም አይደለም። አላ ድምፀ መልእክቱ ለወይን ድምፀ ፍላሁ ድምፀ ካህኑ ይላል። እስራኤል ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ የአርበኛ የሰልፈኛ ድምፅ አይደለም አለው። ከዛ ሲደርስ ጣዖቱን አቁመው ተረፈ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ጽላቱ በእጁ ወድቆ ተሰበረ። ዛሬ ከቄስ እጅ መስቀል ጥላ ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው፣ ጽላቱም ጣዖቱም ተሰበረ። ወርቁን አስፈጭቶ ከፈሳሽ ባሕር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ ተቀሰመበት። ይህም ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው ብሎ 3000 አባት ልጁን፣ ልጅ ወንድም ልጅ አባቱን አይማር ብሎ 3000 ሰዎችን አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳማያት አለው። የቀድሞውን አስመስለህ አምጣ አለው። የቀድሞውን አስመስሎ ወስዶ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይኸውም ምሳሌ ነው። የቀድሞው ጽላት የአዳም ሁለት መሆኑ የነፍስና የሥጋው፣ ቃሉ በግብረ አምላካዊ ተጽፎ መገኘቱ አዳም ከምድር እንበለ ዘር በመገኘቱ ምሳሌ፣ የኋለኛው የእመቤታችን ምሳሌ ነው። ሁለት መሆኑ የነፍሷና የሥጋዋ። ቀር ከመ ቀዳማያት አለው። እመቤታችን በዘር በመገኘቷ ምሳሌ፣ ቃሉ በግብረ አምላካዊ ተጽፎ መገኘቱ ጌታ ከእመቤታችን ያለ ዘር የመወለዱ ምሳሌ፣ የቀድሞው ጽላት የዕንቁ የኋለኛው ጽላት እብነበረድ ነው።
ወዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳያገኝሽ ከአንቺ ሰው ሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማይ አስታራቂ ሆነን። ወንጌል አዲስ ኪዳን፣ ኦሪት ብሉይ ኪዳን ኦሪት፣ አንድም ወንጌል መንግሥተ ሰማይ፣ ብሉይ ኪዳን ምድረ ርስት ነው።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። እዩ አለ፣ ውሒዝ አላለም። እዩ ከቅርብ ነው፣ ውሒዝ ከሩቅ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰው ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህንስ ያህል አይደፍሩም ብሎ በጽዋ ብርሃን ተቀብለው ረጭተውታል። ዛሬ ቤተ ክርስቲያን የሚታነጸው መንፈስ ቅዱስ ባወቀ ደሙ ከነጠበበት ላይ ነውና። ታሪክ እሱ እንደምን ነው ቢሉ ጣልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ፣ አቅፈው ተንከባክበው ያኖራሉ። ልጆቹ ተጫወትን ሲሉ ፊታቸውን ይመቱታል።
ይሰማቸዋል። ራሳቸውን ቆርጠው ይገሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ይኸው ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን አቅፈው ተንከባክበው እንደሚያኖሩ ሁሉ ሥላሴም አዳምና ሔዋንን በገነት አኑረዋቸዋል። ልጆቹ ተጫወትን ሲሉ ፊታቸውን እንዲጸፉት አዳምና ሔዋንም በገነት ሳሉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውን ቆርጦ እንደመግደል በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍሶ ለማዳኑ ምሳሌ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳናቸው ልጆች ጽንዕት በድንግልና ትጉህት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን በልቡናችን ሳይብን አሳድሪብን።